ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ እንኳን ለቅድስት ሥላሴ ዓመታዊ ክብረ በዓል ጥር 7 ላይ የሚከበረው በድምቀት ተከብሯል። እንኳን አደረሳችሁ አደረሰን። በዓሉ የሰላም፣ የደስታ፣ የፍቅር፣ የመተሳሰብ በዓል ይሁንልን። እንግዲህ ቱሉ ስላሴ ላይ ይገኛለሁ ዛሬ። በቱሉ ስላሴ ከዋዜማው ጀምሮ እንግዲህ የአገልግሎቱ ሁኔታ ምን ይመስላል? እንግዲህ ሽር ጉድ ቱሉ ስላሴ ጥር 7 2014 ዓ.ም በድምቀት ለማክበር ከወዲሁ የተለያዩ ማቴሪያሎች በውጭ በሀገርም ያሉ እህቶችና ወንድሞች፣ በተለይ ውጭ ሀገር ያሉ እህቶች፣ የአካባቢው ተወላጆች በጣም በሚገርም እና በሚያስደስት ሁኔታ ለቤተ ክርስቲያኑ የሚያስፈልገውን speaker፣ አወጃ horn፣ ማይክራፎን ምናምን ገዝተው በመላክ እንግዲህ ከአዲስ አበባ ባሉ አስተባባሪ ወንድሞች ተደውሎልኝ እንዲሁም በደብሩ አስተዳዳሪዎች ተደውሎልኝ ሄጄ ቦታው ላይ በመገኘት እየገጣጠምኩ እገኛለሁ። እንግዲህ በጣም 12 ሰዓት አካባቢ ነው የሄድኩት። ድንገት ነው የሄድኩት። ጨለማ ነው እንደምታዩት፣ ቪዲዮ ትንሽ ጥራት ሊጎላ ይችላል። ማቴሪያሎቹን እየገጣጠምኩ እገኛለሁ በዚህ መልኩ ማለት ነው። ማቴሪያሎችን ገጣጥመን እንግዲህ ለዋዜማው ላይ እንገኛለን። ለክብረ በዓሉ ደመቅ ለማድረግ በዚህ መልኩ የተለያዩ ሶስት speaker ኦች፣ የ horn ከላይ የሚሰቀሉ እንዲሁም የውስጥ ሁለት speaker ኦች፣ ማይኮች ሁለት፣ በጣም የሚያስደስቱት አሪፍ አሪፍ ገራሚ ገራሚ የሆኑ ኤሌክትሮኒክስ እቃዎች ናቸው። እንግዲህ የደብሩ እንትን አዲስ ነው። የደብሩ አስተዳዳሪዎች በጣም ተደስተው ክብረ በዓሉን ለማክበር እንዲሁም ደግሞ እንደምታዩቸው አብረውኝ ተፍተፍ የሚሉ ልጆች በማገዝ ከኔ ጋር ሆነው ለማክበር ዝግጅት ላይ በማዘጋጀት እንገኛለን ማለት ነው። ክብረ በዓሉ ምን እንደሚመስል እንግዲህ ከእናንተ ጋር አብረን እናከብራለን ማለት ነው። እንግዲህ ይህንን በመሰለ መልኩ የተለያዩ የ mic stand ኦች በሚገርም ሁኔታ ቤተክርስቲያኑ ከተመሰረተ በጣም ቅርብ ነው። ግን በውጭም በሀገርም ያሉ እህቶችና ወንድሞች ተባብረው ይህን ቤተክርስቲያን እንደምታዩት በድንጋይ ተክቦ የተሰራ የግንብ ቤተክርስቲያን ነው። ህንፃ እድሳት ያስፈልገዋል። ህንፃ ቤተክርስቲያን መገንባት አለበት። የምታዩት ጠባብ ነው። ምእመኑ በጣም ሩቅ ቦታ ነው ያለበት። ቤተክርስቲያን እንደዚህ በቅርብ ማግኘት አይችልም። ስለዚህ የበኩላችሁን በማድረግ በመረዳት እንደ እህቶች እንደ ወንድሞች እነዚህ እንዳደረጉት ሌሎቻችሁም ከነዚህ ተምራችሁ ቤተክርስቲያኑን ግንባታ የሚገነባበት ወደፊት ቤተክርስቲያኑ ምን ጎደላት፣ ምን አላት፣ ምን ያስፈልጋታል የሚለውን ተረባርበን ለመስራት እንግዲህ የበኩላችን ድርሻ እንድናደርግ ብዬ መልእክቴን አስተላልፋለሁኝ። እንግዲህ ክብረ በዓሉ ምን እንደሚመስል አብረን እንየው ማለት ነው። መልካም ቆይታ ይሁንላችሁ።
Wait, wait, wait.
ነገር ማታ የሚመለስ ጠዋት አውሰኝ እንኳን ለማለት የቱን ያህል እሳት አለው። እና እነሱ ስንት መከራቸውን እያዩ እነኚህ ህፃናቶች እንደገና ደግሞ የሀገራችን ቤተክርስቲያን ከሌላው አድባራት ከጎረቤት አድባራት ማነስ የለበትም በማለት እንደዚህ እያደረጉ ይገርማቸዋል። ውስጥ የካህናቱ መቀመጫ በስርዓት ወንበሩ፣ መቋሚያው፣ ይሄ ሁለቱ ከበሮ ወደ 7,000 ብር የፈጀ ከበሮ ነው። እና ይህን ሁላ ይህንን እንግዲህ የምታዩትን ማይኩን ተላይ የተሰቀለውን ሁላ ይህን እያደረጉ የሀገራችን ተወላጆች ህፃናቶች እንደዚህ አድርገው አዎ በዛሬው ዕለት የደረሰኝ ያው ሰባት ስምንት ናቸው። አምስት ወንዶች በመጽሐፍ ስማቸው ነው ያገኘሁት። አምስት ሴቶች፣ ሶስት ወንዶች ናቸው። ለዚሁም ስማቸው ወለተ ኪዳን፣ ወለተ ማርያም፣ ወለተ ማርያም፣ ሰዓሊተ ሥላሴ፣ ጸዳለ ማርያም ናቸው የሴቶቹ። ወንዶቹ ደግሞ ወልደ ተክለ ሃይማኖት፣ ገብረ መድህን፣ ገብረ መድህን እነኚህ ናቸው። አዎ በመጽሐፉ ላይ በጸሎትም ጊዜ በቅዳሴም ጊዜ እናስባቸዋለን፣ ለሥላሴ እንነግርላቸዋለን። ሥላሴዎች ደግሞ ከነሱ ጋር ይሆናሉ። ደግሞ የጎደለንን ደግሞ ይህን ጄኔሬተርም ሆነ ማንኛውንም እነሱ እያሰቡ ነው። እግዚአብሔር አምላክ ደግሞ የፈቀደለት ካለ ደግሞ ከነሱ በፊት ደግሞ ከነሱ ሀሳብ በፊት ደግሞ የሚያደርገውም ሊኖር ይችላል። እግዚአብሔር አምላክ ሁላችንም እንደዚሁ በረከቱን ተሳትፈን እንድንሄድ የምናየው ሞት ድንገት ነው የምናየው ነው። እኛ ግን አንያሰባንም። ሁልጊዜ ኗሪ ነን፣ ሁልጊዜ ባለ ገንዘብ ነን፣ ሁልጊዜ ባለ ጉልበት ነን። ከዚህ ግን ተመልሰን ሁሉን ወደ እግዚአብሔር ብንጥል ግርብ ላለ እግዚአብሔር ሕሊና ነው የሚለው፣ ሀሳብን ለእግዚአብሔር ስጥ ነው የሚለው። እኛ ምንም ጉልበት የለንም። ያም ጉልበት ያም ገንዘብ ትተነው ትንሾች ነበር። ያም ጉልበት ይዘነው ስንሮጥ ነበር ያም የምንኮራበት ጉልበት እና ይህንን ሁላ ወደ ታዛቢነት አስገብተን አስራት በኩራቱን እየወጣን እንደነኚህ እንደ ህፃናቶች እነኚህ ህፃናቶች አሁን አስራት በኩራቱን እየወጡ የቀረውን እንዲባርክላቸው እግዚአብሔር አምላክ በሕይወትም እንዲቆዩ እግዚአብሔርን ለምኑልን እያሉ ነው። አሁንም ስላሴዎች ከነሱ ጋር ይሁኑ። ለመስራቱ ሳይታይላቸው ሳይመሰገኑ በምን መቅረት አለበት በማለት ዛሬ ደግሞ ሌላ ጀነሬተር ፈልጎና ተኮናትሮ አምጥቶ እንደዚህ ያስደረገልን እሱ ነው። አዎ እንግዲህ የመጣልን ድምፅ ማጉያ የሚያስፈልገው ወይ ጀነሬተር ያስፈልገዋል ራሱን የቻለ የዚህ ንብረት የደብሩ ንብረት እንዲሆን ወይንም ሶላር ያስፈልገዋል። ለዚህ ሁላችንም አስበንና ተቀናይተን እኔ ይህን እችላለሁ እኔ እናደርጋለሁ የምንል ካለን ተቀናይተን ቶሎ ብለን ያ እዛ ላይ ተሰቅሎ አባቶች እንዲያገለግሉበት ፀሐይ ብቻ እንዳይጫወትበት እያገለገለ እንዲያልቅ በማሰብ ሁላችንም እንደ እየመጣን መሳተፍ ይገባናል። አዎ አንድ ሰው እንደ ምስጢር እንደነገረኝ ለኔ ያው ስላሴዎች ያውቁታል። እኔ ግን በወቅቱ የሚረዳኝ ካገኘሁኝ 10,000 ብር በጊዜ ዛሬ ነገ ሳልል በተጠየቅኩ ጊዜ አውጥቼ ለሶላር መግዣ ይሆን ዘንድ እራዳለሁ ያለኝ አንድ እግዚአብሔር የፈቀደለት ወጣት አለ። 10,000 ብር በጊዜ አውጥቼ እሰጣለሁኝ። ሌላ የሚቀናጅና እሱን እገዛለሁ የሚል ካለ 10,000 ብር አውጥቼ እሰጣለሁ ያለኝ ወጣት አለ። አዎ እንደገናም ደግሞ ይህንን ልጆቻችን ያመጡልንን ዕቃ ደግሞ ተግባራዊ ያደረገልን ደግሞ አዎ ኤርሚያስ በለጠ የበለጠ ተሾመ ልጅ 017 የኛው በመሆኑ ትናንትና ማታ መጥቶ ዛሬም ደግሞ ሁለተኛው ጄኔሬተር ሲመጣ አብሮ መጥቶ ደግሞ ይህንንም ደግሞ ተግባራዊ እንዲሆንና ሁላችን እንድንደሰትበት አድርጎልናል። የእነሱን እንግዲህ እግዚአብሔር አምላክ ዕድሜያቸውን ረዘም ጊዜ ያደርግልን፣ ፈቃዳቸውንም እንዲያስፈጽምልን እግዚአብሔር አምላክ ክብር ምስጋና ይግባው።